በተለያዩ social media ላይ በተለይም በቲክቶክ እና በዩቲዩብ በሚያጋሯቸው የወንጌል ስብከቶች እጅግ ተወዳጅነትን ያተረፉት ማር ማሪ ኢማኑኤል ከሰሞኑም ደግሞ አነጋጋሪነታቸው አንድ መልካም ባልሆነ አጋጣሚ ቢሆንም ጨምሮ ቆይቷል። እኚህ አባት በእንግሊዝኛ ቋንቋና በአረበኛ ቋንቋ በሚያስተላልፏቸው ትምህርቶች ከሚያገለግሉበት ቤተክርስቲያንም አልፎ ከሚኖሩበት ሀገር አውስትራሊያም ተሻግሮ በመላው ዓለም ላይ በተለይም በኦርቶዶክሳውያኑ ዘንድ እውቅናን አግኝተዋል። ይልቁንም በሀገራችን ኢትዮጵያ ብሎም በኤርትራ ተደማጭነታቸውም እየበዛ መጥቷል። በዚህ ቪዲዮ እስከ መጨረሻው የምትከታተሉኝ ከሆነም የእኚህን አባት አስገራሚ የህይወት ጉዞ፣ ማንነት ብሎም ከሰሞኑ ተፈጸመባቸው ስለተባለው ሁላችንም ስለምናውቀው ጥቃትና የጥቃት አድራሹ ማንነትም ጨምሬ አስዳስሳችኋለሁ። ቪዲዮውንም አይተው ከወደዱትና አስተማሪም ነው ብለው ካሰቡ ለብዙዎች እንዲደርስ like ማድረጎን አይዘንጉ። አቡነ ማር ማሪ ኢማኑኤል ወይንም ቢሾፕ ማርማሪ በሚል መጠሪያ የምናውቃቸው እኚህ አባት ከወላጆቻቸው ያገኙት መጠሪያም ሮበርት ሼልመን የነበረ ሲሆን የተወለዱትም እንደ አውሮፓውያኑ አቆጣጠር July 19 1970 ዓ.ም ሀዲታ በተባለች የኢራቅ ግዛት በሆነች ከተማም ነበር። ክርስቲያን ከሆኑ ቤተሰቦች የተገኙት እኚህ አባትም በመልካም ስነ ምግባርና በጥሩ አስተዳደግ ለብዙዎቻችን ጆሮ አዲስ ባልሆነችው የኢራቅ ዋና ከተማ በሆነችው ባግዳድ መዲና ውስጥ እድገታቸውን አድርገዋል። ቆይቶም ቤተሰቦቻቸው በ1980 ዓ.ም ገደማ ኢራቅን በመተው ወደ ሲድኒ አውስትራሊያ ሀገር ያቀኑም ሲሆን እሳቸውም ቤተሰቦቻቸውን በመከተል ቀጣይ የህይወት ዘመናቸውን ይህችው ሲድኒ አውስትራሊያ ከተማ ውስጥ ለማድረግ ችለዋል። ከዚያም የቀለም ትምህርታቸውን ሲድኒ ውስጥ በሚገኝ ፌርፊልድ በተሰኘ የ high school ትምህርት ቤት የተከታተሉም ሲሆን በኮሌጅ ህይወትም እንደ አብዛኛው ወጣት አሳልፈዋል። ኋላም በ1990ዎቹ የአንድ ባንክ ማናጀር ሆነው ሲሰሩ የቆዩ ሲሆን በዛው ዓመት ማለትም በ1990 መጨረሻም ላይ በቤተ ክርስቲያን በክህነት ስነ ስርዓት የመጀመሪያ ማዕረግ የሆነውን የድቁና ማዕረጋቸውንም ተቀብለዋል። ኋላም ከ20 ዓመታት የድቁና አገልግሎት ዘመን በኋላ የቅስና ሹመትንም ለማግኘት ችለዋል። ከጥቂት ዓመታት በኋላም ማለትም በ2011 ዓ.ም ማር ማሪ ኢማኑኤል የጵጵስና ሹመትን በማግኘት የስም አጠራራቸውም ቢሾፕ ማር ማሪ ኢማኑኤል ለመሆን በቅቷል። ነገር ግን ብዙም ሳይቆይ የጵጵስና ማዕረጋቸው በ2014 15 ዓ.ም ላይ ሊታገድባቸው ችሎ የነበረ ሲሆን እሳቸውም ያንኑ ቤተክርስቲያን ማለትም Ancient Church of the East የተባለውን ትተው በመውጣት በምስራቅ ሶሪያ ባህል መሰረት የራሳቸውን ቤተክርስቲያን ለመመስረት ችለዋል። የቤተ ክርስቲያኑም ስም Christ the Good Shepherd Church ወይንም ክርስቶስ መልካም እረኛ ቤተ ክርስቲያን በማለት ሰይመዋታል። በዚህችን ቤተ ክርስቲያን ነው እንግዲህ በሚያስተምሩበት ሰዓት በቀጥታ ስርጭት ቤተ ክርስቲያን ውስጥ ከተገኙት ምዕመናንም ባሻገር በዓለም ዙሪያ ተደራሽ በመሆን ይህንን የመሰለ እጅግ የበዛ ተወዳጅነትን ሊያገኙ የቻሉት። እንደ አውሮፓውያኑ የዘመን ቀመር በ2019 ዓ.ም ላይም በተከሰተው የኮቪድ-19 ወረርሽኝ ጋር በተገናኘም ከቤት አትውጡ የሚለውን ክልከላም በእጅጉ በማውገዛቸው ትኩረትም ስቦ የነበረ ሲሆን ለግብረ ሰዶማዊነትም ባላቸው ከፍተኛ ጥላቻና ተቃርኖም ይታወቃሉ። በጥቁሩ የጵጵስና ልብሳቸው የምናያቸው፣ በሚይዙት ትልቅ መስቀልም ቀልብን የሚስቡት፣ በዘርፋፋ ነጭ ጺማቸውም ቀድመው ከአይን የሚገቡት ቢሾፕ ማር ማሪ ኢማኑኤልም የአሦራውያን ቤተክርስቲያን የምስራቅ ሶሪያ ስነ መለኮት አቀንቃኝ ሲሆኑ መሰረቱ የንስጥሮስ ትምህርት ነው። የንስጥሮስ ትምህርት አንዱ ኢየሱስ ሁለት ማንነት ወይንም hypostasis አለው። በፍጹም አምላካዊ ማንነት የአብ ልጅ፣ በፍጹም ሰዋዊ ማንነት የማርያም ልጅ ነው። ማርያም የወለደችው ሰው እንጂ አምላክ አይደለም የሚል ትምህርት አለው። ይህ ትምህርት በ431 በተካሄደው ዓለም አቀፍ የኤፌሶን ጉባኤ የተወገዘ ሲሆን ኤጲስቆጶስ ማር ማሪ ኢማኑኤል የንስጥሮስ እሳቤ አራማጅም ናቸው። በዓለም ላይ ያሉ ብዙ ኦርቶዶክሶች ግን እኚህን አባት እንደ ኦርቶዶክስ አባት አድርገው ነው የሚመለከቱት። ትምህርታቸውንም በደንብ አጤነው ስላላዩትም ይሆናል ብዬ አምናለሁ። ቅሉና ጥቅሉ ግን የንስጥሮስ ትምህርት በካቶሊክ፣ በምስራቅ ኦርቶዶክስ እንዲሁም በኦሪየንታል ኦርቶዶክስና በፕሮቴስታንትም ዘንድ የተወገዘ ምንፍቅና ነው። ኤጲስቆጶስ ማር ማሪ ኢማኑኤል በተለያየ ርዕሰ ጉዳይ በእንግሊዝኛ መርሃ ግብር የተለያየ እሳቦትን በመተናኮልና በመጎንተልም በዓለም ላይ ይታወቃሉ።
እስራኤልን፣ ምዕራባውያንን፣ አሜሪካንን፣ ግብረ ሰዶማውያንንም ሳይቀር ይተቻሉ። አልፎ አልፎ ካቶሊክን እንዲሁም ፕሮቴስታንትንም ሲቃወሙ ይሰማል። ታዲያ እኚህ አባት ከሰሞኑ በሚያገለግሉበት Christ the Good Shepherd በተሰኘው ቤተ ክርስቲያንም በስለት የመወጋት አደጋም ደርሶባቸው የነበረ መሆኑን ብዙዎቻችን ሳንሰማ የቀረን አይመስለኝም። ሲድኒ ከተማ በሚገኘውና እሳቸውን በሚያገለግሉበት ቤተ ክርስቲያን በቀጥታ በሚተላለፍ ስብከት ላይም ሳሉም ነበረ ጥቃቱ የተሰነዘረባቸው። ይህ የሆነው ዋኬሌ በሚገኘው Christ the Good Shepherd በተሰኘው ቤተ ክርስቲያን በአውስትራሊያ ሰዓት አቆጣጠር ሰኞ አመሻሽ ላይ በነበረ ስነ ስርዓት ነው። በስለት ጥቃት ከተፈጸመባቸው መካከል የሆኑት አቡነ ማርማሪ በተለያዩ የማህበራዊ ሚዲያ መድረኮች ላይ በእንግሊዝኛ በሚያደርሷቸው መንፈሳዊ ትምህርቶቻቸው ኢትዮጵያውያንን ጨምሮ በብዙዎች ዘንድ ተደማጭ ናቸው። ጥቃቱን ተከትሎ በበርካታ ሰዎች በስለት ተወግተዋል የሚል ሪፖርት የደረሰው ፖሊስ ወደ ስፍራው ተሰማርቶ ሁኔታውን ያጣራ ሲሆን በሰዎች ሕይወት ላይ ለአደጋ የሚዳርግ ጉዳት ግን አልደረሰምም ብሏል። ፖሊስ አክሎ እንደገለጠው ከሆነ ግለሰቡ በቁጥጥር ስር ውሎ አድራሻው ወዳልተገለጠ ስፍራ ተወስዷል። ከጥቃቱ በኋላ በርካታ ሰዎች የተሰባሰቡ ሲሆን ቢቢሲ ያላጣራቸው የማህበራዊ ሚዲያ ቪዲዮዎች እንደሚያሳዩት አንዳንድ ሰዎች በህንፃውና በአደጋ ጊዜ ሰራተኞች መኪኖች ላይም ጥቃት አድርሰዋል። ስፍራው በከፍተኛ ሁኔታ እየተጠበቀ እንደነበር የገለጸው ፖሊስ ሰዎች ወደዚህ አካባቢ እንዳይሄዱም አሳስቧል። በአካባቢው ጥቃት የደረሰባቸው አቡኑ ስማቸው ማርማሪ ኢማኑኤል እንደሆነም አስታውቋል። የኢስተርን ኦርቶዶክስ ቤተክርስቲያንም ከፖሊስ ዘገባ በኋላ የሃይማኖት አባቱን ማንነት ይፋ አድርጓል። ቤተክርስቲያኗ በሰጠችው መግለጫ አባ ኢሳክ የተባሉ ቄስም ጉዳት እንደደረሰባቸው አሳውቀዋል። ሁለቱም የሃይማኖት አባቶች ለሕክምና ወደ ሆስፒታል ተልከው እንደነበረም አውቀን የነበረ ሲሆን አቡነ ማርማሪ ኢማኑኤል በፍጥነት እያገገሙ እንደሆነ ገልጸው ጥቃቱን እንዳደረሰ ለተጠረጠረው ግለሰብም ይቅርታ እንዳደረጉ ተናግረዋል። ጳጳሱ በተቀረጸ ድምፅ ባስተላለፉት መልእክት ህብረተሰቡ እንዲረጋጋ ጥሪ አቅርበዋል። በዚህ ሳምንት በተፈጸመው ጥቃት አራት ሰዎች ተጎድተዋል። ፖሊስ ጥቃቱ ሃይማኖታዊ መነሻ ያለው የሽብር ድርጊትም ነው ብሏል። ከክስተቱ በኋላ ጳጳሱ በሚያገለግሉበት ቤተክርስቲያን አካባቢ ሁከት ተፈጥሯል። ጥቃቱን እንዳደረሰ የተጠረጠረና ራሱም የተጎዳው የ16 ዓመቱ ታዳጊ በቁጥጥር ስር የዋለ ቢሆንም እስካሁን ክስ አልተመሰረተበትም። ባለስልጣናትም የታዳጊውን እምነት ከመግለጽ ተቆጥበዋል። ታዳጊው በአረበኛ ሲጮህና ነብዩ የሚልበትን ቪዲዮ በአገሪቱ የስለላ ቢሮ እየመረመረው እንደሆነ የተቋሙ ኃላፊ ተናግረዋል። የዚህም ጥቃት አድራሽ የሆነው የ16 ዓመቱ ታዳጊ የእስልምና እምነት ተከታይ ሊሆን እንደሚችልም ብዙዎች ግምታቸውን የሰጡ ሲሆን ይህንን ታዳጊም የላኩት ማናቸውም ቢሆኑ የእስልምና እምነት አክራሪ ተከታዮች ናቸው የሚሉ መላምቶች ተንሰራፍተዋል። 4 ደቂቃ እርዝማኔ ባለውና በቤተ ክርስቲያኑ ማህበራዊ ሚዲያዎች በተሰራጨው ድምፅ ላይ ጳጳሱ ማንም ይሁን ማን ይህንን ላደረገው ግለሰብ ይቅርታ አደርጋለሁ ሲሉ ይደመጣሉ። እናም ለአንተ ሁል ጊዜ ጸልያለሁ፣ ይህንን እንድታደርግ የላኩ ማንም ይሁኑ ማን በኃያሉ ኢየሱስ ስም ይቅርታ አደርግላችኋለሁ ብለዋል። የክርስቶስን ተግባር እንድትፈጽሙ ፈልጋለሁ። ጌታችን ኢየሱስ ክርስቶስ እንድንጣላ በፍጹም አላስተማረንም፣ መጥፎ ስራ እንድንሰራም አላስተማረንም ብለዋል። ውድ የዚህ ዘይገርም ቻናል ተከታታዮች፣ በዛሬው ቪዲዮዬ ስለ እነዚህ ቢሾፕ ማርማሪ ኢማኑኤል ስለተባሉት አባት አስዳሰስኳችሁ። በቀጣይ ቪዲዮ እስከምንገናኝም ድረስ ሰላም።